ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የዘልና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
በዛች በወቅቷ በገባበት ቃል በገባበት ቀን ጉባኤውን መጥራት አስፈላጊ እንደሆነ፣ ህዝቡ ስለ ኢህአዴግም ያለውን አስተሳሰብ እዚህ ላይ ከመጀመሪያው ሊገምት ስለሚችል ያ ይታየኛል እና በዕለቱ መካሄዱን በጣም በጣም ትልቅ ነገር አድርጌ ነው የማየው። ምንም እንኳ የጊዜ እጥረትና ብዙ ችግሮችን ቢፈጥር መደረጉ በጣም ጥሩ ነው። ነገር ግን በዛችን በወርም ውስጥ ቢሆን ምናልባት ሊሳተፉ የሚችሉት ሰዎች ወይም ድርጅቶች አስቀድመው እንዳልከው አጀንዳውን አይተውት ምን ብለው ተወያይተውበት ከሆነ ችግር የለኝም። ለዩኒቨርሲቲ ለምን አልተሰጠም አስቀድሞ አይደለም። እንዲያውም ቅድም እንዳልኩት ዩኒቨርሲቲ አንድ የፖለቲካ ድርጅት አይደለም፣ አንድ መስሪያ ቤት ነው። የተለያዩ አይነት በአንድ ቤተሰብ እንኳ የተለያየ አይነት አስተሳሰብ አለ እና ያ ዩኒቨርሲቲ ወይም የከፍተኛ ትምህርት መምህራን አንድ አቋም ይዘው ይመጣሉ ብሎ መጠበቁም ልክ አልነበረም። እንዲያውም ከሁለታችን መካከል በአስተሳሰብ የተለያየንበት ብዙ ጊዜ አለ ከእሳቸው ጋር። ግን እሳቸው ስለነበሩ የሚያቀርቡት በዚያ ስም እሳቸውም ደጋግመው ተናግረውታል። እኔ የግሌን ነው የማቀርበው፣ የግሌን አስተሳሰብ ብለው እና ጉዳዩ የቀረቡት ጉዳዮች አዲስ ነገር ሆነው አይደለም። ቡናም እየጠጣን የትም ቦታ ስንወያይባቸው ስናብላላቸው የነበሩ ጉዳዮች ናቸው እና አንዳንዶቻችን አቋም ወስደንባቸዋል። ነገር ግን የኔ አቋም ሌላውን ያ ወክሎ መርጦ የላከኝን አስተሳሰብ ያንጸባርቃል ወይ የሚለው ነው የእኛን የቸገረን የነበር እንጂ ሳናስብበት ቀርተን አይደለም። በጉዳዮቹ ላይ የኤርትራ ጉዳይ፣ የብሔረሰቦች ጉዳይ ከትምህርት ቤት ጀምረን ስንነታረክበት አንዳንዶቻችን ድሮ ሌላ አቋም የነበረን በኋላ ግን በዚህ ስቃይ ውስጥ ካለፍን በኋላ የለም በሌላ መልክ መፈታት አለበት እስከሚል ድረስ የደረስንባቸው ጉዳዮች ናቸው እና አዲስ አልነበሩም ነገሩ። ችግሩ የላከንን ወክለን ነው ወይ የእሱ አስተሳሰብ ነው ብለን ነው ወይ ድምፅ የምንሰጠው ነው። እና በእኔ ግምት ምናልባት እኛ ከዩኒቨርሲቲ አካባቢ የመጣ ነው ድምፅ መስጠቱ ቢቀርብንና ዝም ብለን በተሳታፊነት ሀሳብ በመስጠት ደረጃ ላይ ብቻ ቢወሰን ጥሩ ይሆን ነበር የሚል ነው በኋላ ያደረብኝ። ነገር ግን ያው እንደተካሄደ ተካሂዷል።
እዚህ ላይ እኔ ትልቁ ነገር የሚመስለኝ እንዳያስነሳው ነው። ከ5 ቀን በፊት፣ ከ10 ቀን በፊት አጀንዳ ቢሰጥም ምን አይነት ለውጥ ያመጣል? ለምሳሌ ዩኒቨርሲቲ የወሰድን እንደሆነ ሌላ ጉዳይ ነው የሚሆነው። ትልቁ እኛም የገረመን ነገር ቢኖር ተዘጋጅተው ለብዙ ዓመታት ስለ ሽግግር፣ ስለ ሰላማዊና ስለ ዲሞክራሲያዊ ሽግግር በተለይ በስደተኛው አካባቢ በጣም በከፍተኛ ደረጃ ክርክር ሲደረግበትና ጥናትም ሲካሄድበት የነበረ ጉዳይ ነው እና ቢያንስ ከውጭ የመጡቱ በሚገባ ተዘጋጅተውበታል የሚል እምነት ነው የነበረን። ነገር ግን ዝግጅቱን እኛ እንደጠበቅነው ነው አላገኘነውም። ይሄ ኮንፈረንሱ ይበልጥ ህይወት ያለው ኮንፈረንስ እንዳይሆን ከማድረግ አኳያ ራሱ አስተዋጽኦ ነበረው። እንደዚህ ሆኖ ይቀጥላል የሚል እምነት የለንም። ካውንስሉ እና ኮንፈረንሱ ብዙም ልዩነት የላቸውም እንደምታውቁት። ማለት በምክር ቤቱ አባላት ሆነው የተመረጡ ከሞላ ጎደል ኮንፈረንስ ውስጥ ተሳታፊ የነበሩት ናቸው እና ይሄ የመጀመሪያው እንጂ የመጨረሻ ባለመሆኑ በሚቀጥሉት ይበልጥ ተዘጋጅተው በእያንዳንዱ ጥያቄ እና ይበልጥ አነታራኪ የሆኑ ጥያቄዎችም ወደፊት ሊያጋጥሙን ይችላሉ። እዛ ላይ ህይወት ያለው ክርክርና ውይይት ሊመጣ እንደሚችል ነው እኛ የምንገምተውም ተስፋ የምናደርገውም። በተረፈ ትልቁ ችግር የዝግጅቱ ነው ይመስለኝ። ዩኒቨርሲቲም ቢሆን አንደኛ በአሰራር ደረጃ ድምፅ ያለመስጠት መብት የቤቱ እየተጠበቀ ነው የነበረው። Abstain ማድረግ ይቻላል፣ ድምፅ ላለመስጠት ይቻላል። ይህንን መብት ተጠቅመውበታል ፕሮፌሰር። ሌላው ይሄ አመለካከት የዩኒቨርሲቲ በሙሉ ላይሆን ይችላል። እኔ ግን በግሌ አስተያየት እንደዚህ ነው ብሎ ገልጸው ከዛ በኋላ ድምፅ አሰጣጥ ላይ እንግዲህ የዩኒቨርሲቲ ተወካይ በመሆኔ ሁሉንም ልገልጽ ስለማልችል ድምፅ አልሰጥም። ነገር ግን የግሌ አመለካከት ይሄ ነው ብሎ ማለት የሚያስቸግር ነገር የነበረ አይመስለኝም። ለነገሩ አስተያየት መስጠት ከመስጠት አልተቆጠቡም። ነገር ግን እስከ መጨረሻው የገፉበት ሁኔታ አልነበረም እና ስልጣኑ ውክልናው የሚለው ነገር በእርግጥ ጥያቄው ሊነሳ ይችላል፣ ግን በጣም አስቸጋሪ ነው። በእያንዳንዱ ጥያቄ ተወካዩ ታስሮ ነው ወይ የሚሄደው? ጀነራል እንትን ይኖረዋል። ጀነራል አጠቃላይ የሆነ ውክልና ይኖረዋል። ከዛ ቀጥሎ ያለው ነገር እንግዲህ ራሱ የሚገምተውና የሰው አመለካከት በዚህ ጉዳይ ላይ ምን ይኖራል ብሎ የሚያስበውን እና የራሱንም እያስተሳሰረ መግለጽ ነው እንጂ ለእያንዳንዷ ጥያቄ እንትን መልስ ከእንትን ማምጣት በጣም አስቸጋሪ ነው የሚሆነው። ይሄ አንድ ጉዳይ ነው። ምናልባት የዩኒቨርሲቲ ትንሽ ለየት ያለ የሚያደርገው እንደ ፖለቲካ ድርጅት ተደራጅተው በሁሉም ጥያቄዎች ላይ የራሱ አቋም ይዘው ያለመምጣቱ ይሄ አንዱ ልዩ ነገር ሊሆን የሚችል ይመስለኛል።
ወደ ሌላ ጥያቄ እንሸጋገር። በዚህ ጉባኤ ወይም ኮንፈረንስ ሰብአዊ መብቶችን በሚመለከት በተባበሩት መንግስታት ሰብአዊ መብቶችን የሚያስከብሩ ቻርተሮች እንዳለ ቅቡል ተደርገው ታልፈዋል ማለት ነው። በዚህም እንደሚከበሩ የተረጋገጡ እንደሆኑ ይሄኛውን ውሳኔ እንዴት እናየዋለን? እንደ አንድ ድል ወይም እንደ አንድ achievement የምናየው ጉዳይ ነው ወይ? በዚህ ላይ ያለን አስተያየት። ምክንያቱም ኮንፈረንሱ ሲያጠቃልል በከፍተኛ ድል ተጠናቋል ብሎ ነው ያለፈው። እነዚህም እንደ achievement ነው እንትን ያስቀመጣቸው። የእኛ አመለካከት ከኮንፈረንሱ አጠቃላይ መንፈስ ጋር እንዴት ይሄዳል?
እኔ ትልቅ ትልቅ ነገር አድርጌ ነው የምገምተው። በጣም ትልቅ እርምጃ ነው። ከውሳኔ ውስጥ እንደውም ከመዘርዘር ይልቅ ተብሎ የተባበሩት መንግስታት የወሰናቸው ስምምነቶች፣ ውሎች በሙሉ ተቀብለን እንለፈው ሲባል እዛ ውስጥ ያሉትን ሰብአዊ መብቶች በሙሉ በኢትዮጵያ ውስጥ እንዲመጡ ማድረግ የብዙዎቻችን ህልም ነው ነበረ። ምናልባት ከተደረጉት ሌሎች ሁሉ ከተላለፉት ሌሎች ሁሉ ውሳኔዎች ይበልጥ ለኔ ይሄ የሰብአዊ መብቱ ጉዳይ ትልቅ ትልቅ እርምጃ ለኢትዮጵያ ሕዝብ ይሆናል ብዬ የምገምተው። እንግዲህ ይህንን ስራ ላይ ሲውል በተግባር ላይ ሲውል ማየቱ ገና የሚናፍቀን ነገር ነው። አሁን የማየው በጭራሽ ያንን የሚያስተማምን ነገር ምንም አላይም። በአካባቢዬ፣ በሰፈሬ፣ በከተማው በሙሉ የምሰማው ፈጽሞ ይህንን እነዚህን መብቶች ሰብአዊ መብቶች የሚጠብቅ ነገር የሚመስል እንኳን አላይም። ወደ 60 አንዳንድ ቦታ ላይ ስኖር 68 67 ግድም ላይ በተለይ በሰው መታሰር በኩል መጠቆም በመጠቆም ዝም ብሎ ሰው እየታሰረ መሄድ በዕለት በዕለት አዲስ አዲስ ሰው ሰማለሁ እና ገና መቀበሉ ራሱ ይህንን ነገር እንደ ትልቅ እርምጃ ለኢትዮጵያ ሕዝብ በሙሉ አድርጌ ስመለከተው፣ ይህንን ደግሞ በተግባር በስራ ላይ ያዋልን ዕለት አንድ ስዕለት ልሳል ነበር፣ ይቅርብኝ እና ያዋልን ዕለት በእውነት ይቺ ሀገር ምናልባት የታሪካዊ ትልቅነቷን ለአፍሪካ አህጉር አንድ አይነት ፈር የምታሳይ፣ ታሪኳም ከዚህ በፊት እንደነበረችው፣ ምናልባትም አንዳንዶች ሌሎች ሀገሮችም አውሮፓም አሜሪካም ያሉ ሀገሮች ያላቸውን እምነት በእኛ ላይ የምናጸድቅበትና በራሳችንም የወደፊት ተስፋ የምንተማመንበት ይሆናል ብዬ ነው የማየው። ግን እንዳልኩት አሁን እስር ቤት ያለው በሆለታ፣ በሰንዳፋ፣ አዲስ አበባ በያለበት እስር ቤት ሆኗል በሙሉ፣ ቪላዎች በሙሉ። እና ይሄንን ስመለከተው፣ በየቤቱ ያለውን ለቅሶ ሮሮ ስመለከተው በጣም ብዙ ይቀረናል ነው የምለው። በጣም ብዙ ይቀረናል። እኔ ከዚህ በፊት ተናግሬ ያለሁኝ ይቅር ለእግዚአብሔር ብለን እንተወውና ወደፊት ብቻ እንመልከት፣ ያን ያለፈው እንተወው ብዬ ነበር። እነዛም ሰዎች አልተቀበሉትም፣ እናንተም አልተቀበላችሁትም። አሁን እዚህ ደርሰናል። እዚህ ከደረስን በኋላ ወደፊት መራመድ አለብን። ወንጀለኞች መያዝ አለባቸው። ይህ ምንም አያጠራጥርም። አሁን እዚህ ከተደረሰ በኋላ ወንጀል የሰሩ ሰዎች እየተጣሩ በወንጀላቸው መያዝ አለባቸው። ነገር ግን ይሄ እዚህ ቤት ያለው ሰው ሁሉ አንድ ላይ ተይዞ ከዛ በኋላ እየተጣራ ንጹህ ንጹሁ ይለቀቃል ማለት ይሄ ሰብአዊ መብቶችን ሙሉ በሙሉ የሚጻረር ነው። እየተጣራ ወንጀለኛውን ማስገባት ነው እንጂ ሁሉንም አግበስብሰው ከያዙ በኋላ ከዛ እያጣሩ ንጹሁን እናውጣ ማለት ትክክል አይደለም። ለኔ እኔ የምኖርበት ህንፃ ብቻ ስመለስ 11 ሰዎች ነን ያለነው። ከ11ዱ ሶስቱ ታስረዋል። ወደ 30% ማለት ነው።
የህንፃው አይነት ይሆናል።
እና እነዚህ ሰዎች ከአንዱ ተለቀቀ። አሁን 16 ነው 17 ቀን ታስሮ ቤተሰቡ ልጆቹ ስቃያቸውን ከበሉ ምንም የለበትም። አንዱ ሰው ስለጠቆመ ብቻ፣ አንድ ተንኮለኛ ስለጠቆመበት ብቻ ታስሮ መጣ። እና ይሄ እንደዚህ አይነቱ ነገር በእውነቱ ቢጣራ ወይም ደግሞ ሌላ አይነት እስር ቢተካ፣ ለምሳሌ ቤትህ ተቀመጥ፣ ከቤትህ አትውጣ፣ በቀን በቀን ቀበሌ እየሄድክ ፈርም የሚባሉ ሰዎች በእንደዚህ አይነት መንገድ ቤተሰቡን ሳይጎዳ ነው። እርግጥ ደንበኛ ደግሞ ወንጀል ሰርተዋል፣ ኃይለኛ ጥርጣሬም ወንጀል ለመስራታቸው ኃይለኛ ጥርጣሬ ያለባቸውን ሰዎች እነሱን መያዝ ሚሻል ይመስለኛል። ግን በመሰረቱ ለእኔ ከፖለቲካው መብት የበለጠ የማደርገው የሰብአዊ መብቱ ነው። ስለምን የፖለቲካ መብቱ የሰብአዊ መብቱ ካለ፣ የሰብአዊ መብቱ ከተረጋገጠ ያን ጊዜ ብቻ ነው ሰው ልበ ሙሉ የሚሆነው ወደ ፖለቲካ መብት ጥያቄ የሚገባው። በህግ የሚተማመን ሲሆን፣ የማይፈራ ሲሆን፣ ይሄ ይደርስብኛል፣ ይሄ መብቴ ነው ሲል እና ከዛ በኋላ የፖለቲካውን ጥያቄ የፖለቲካ መብቱን ሊጠይቅ ይችላል። እና ይሄ ለእኔ በእውነቱ አንድ ሁለቱ እዚህ የተባበሩት መንግስታት ስምምነቶች ውስጥ የኢትዮጵያ መንግስቶች እስካሁን ድረስ አጽድቀዋቸው እንኳን የማያውቁ ናቸው። አሁን እንግዲህ ይሄ ጊዜያዊ መንግስት ይህንን ከተቀበለ፣ በተባበሩት መንግስታት ሄዶ እነዚህን መጽደቅ የሚገባቸውን conventions ካጸደቀ የኢትዮጵያ ሕዝብ አዲስ ደረጃ ላይ ተሸጋገረ ብዬ ነው የማምነው።
ትልቅ እርምጃ ነው።
በተለይ ፈረንጆች መብት ለእኛ እንደው ገና የማያስፈልግ ነገር በመጠኑ እንደው ካለ ከኑሯቸው ደረጃ ጋር አያያዝም እንዲህ የሚል አስተያየት አላቸው። እና የአፍሪካ ሀገር አሁን እንደተባለው ምንም ብንደህይ ምንም ይሄ በዘመናዊ ስልጣኔ ባንልቅ ይሄ ከመብት ጋር ምንም የሚያያይዘው ነገር የለም። መብት ስለ ሰብአዊነት ነው። በሰብአዊነት ነገር የሚጎለን ነገር የለም እና ለዚህ እንቆማለን ማለታችን ትልቅ ነገር ይመስለኛል። እና ይሄ አዲሱ የኢትዮጵያ ብሔራዊ ስሜት አንዱ መሰረቱ ይሄ እንደሚሆን ተስፋ አለኝ። እና ደግሞ ቅድም እንደተባለው ዋስትናው እንዲረጋገጥ እና ሰውም የራሴ መብት ነው ብሎ እንዲቀበለው ብዙ ጥረት ያስፈልጋል። እንደሚደረግም ተስፋ አለኝ። አንዳንድ ጥያቄዎች ግን ማንሳት እፈልጋለሁ። ነገሩ በጣም ከባድ ነገር ስለሚመስለኝ እና ወደ ጉባኤው ለመመለስ ጉባኤው ላይ በዚህ ነገር ትልቅ ስምምነት ነበር። ቅድም መለስ እንዳለው ይሄ ያሳያል። ይሄን ሁሉ በብሔር በሃይማኖት የነበረን ጭቆና አልፈን በዚህ ላይ በአንድ ላይ ቆመናል መባሉ ትልቅ ነገር ይመስለኛል። እሱ ልክ ነው። ግን በጉባኤው ላይ ትችቱ እንደመሰለኝ አንዳንድ ጊዜ አስፈላጊ ባልሆነ ነገር ላይ በጣም አተኩሮ ነበር በዚህ ጥያቄ ላይ የነበረው ትችት። በሌላ በኩል ደግሞ ሊነሱ የሚገባቸውን ጥያቄዎች ላይ አላተኮረም እና አንዳንዶቹ መናገር እፈልጋለሁ። ለመጀመሪያው ምሳሌ የሚመስለኝ ትዝ ይላችኋል፣ ብዙ ትችትና ክርክር ነበረ ስለ economic መብት። እንዲህ የሚባል መብት አለ ወይ? ከፖሊሲ ተነጥሎ መታየት ይቻላል ወይ? አንዳንዶች አሉ አሉ፣ አልዘረዘሯቸውም። ቅድም እንደተባለው እንግዲህ የዝግጅት እንዲህ አይነት ችግር ሊሆን ይችላል። ነገር ግን እኔ እንደገባኝ ሁሉም ሰው የተስማማው በሰብአዊ መብት ረገድ የተባበሩት መንግስታትን ሰነድ ተቀብለናል ተብሏል። እዚህ ሰነድ ላይ እንደሚታወቀው economic መብቶች ይታወቃሉ። ለምሳሌ አንዱ አንቀጽ የግል ንብረት መብት አለው እያንዳንዱ ሰው ይላል። ይሄ እንግዲህ እኔ እንደሚገባኝ የ economic መብት ነው። እኔም ብዛም ግድ የለኝ ስለ economic መብት፣ ግን ለብዙ ሰው ይሄ ነገር በጣም አንገብጋቢ ነው። አንዳንድ ጓደኞቼ በየሰፈሩ ሲሄዱ ስለዚህ ጥያቄ እንዴት ነው ያለፋችሁት ይላሉ እና አለመታለፉ መገለጽ ነበረበት። አልታለፈም። የተባበሩት መንግስታትን የመብት እንትን ስንቀበል፣ ሰነድ ስንቀበል ይሄንንም ተቀብለናል። እና ይሄ ደግሞ ይሄንን መቀበል ደግሞ ምንም የፖሊሲ question ን እንትን በዚህ መንገድ ሆነ በዛ መንገድ ጥያቄውን አይወስነውም። ይሄ ገና ወደፊት የሚደረግ የፖለቲካ ትግል ይመስለኛል። እዛ ላይ ብዙ ጊዜ ጠፍቶ ነበር እና ያለ ምክንያት ይመስለኛል። ሌሎች ጥያቄዎች አሉ ግን መነሳት የነበረባቸው የሚመስሉኝ እና አንዳንዶቹ እንዲሁ ላንሳቸው። አንዱ ምንድነው? ለምሳሌ ልዩ ልዩ አይነት የዴሞክራሲ መብቶች ቻርተሩ ላይ ወጥተዋል። ከዚህ ሌላ አንዱ አብይ ዴሞክራቲክ መብት የታወቀው የራስን እድል በራስ የመወሰን የሚለው ነው እና እነዚህ መብቶች እንደ ማንኛውም ዴሞክራቲክ መብት በልዩ ልዩ ሁኔታ ላይጣጣሙ ሊጋጩም ይችላሉ። ይህ በሚሆንበት ጊዜ በጠቅላላው የትኛው መብት ነው የበላይ የሚሆነው የሚል ጥያቄ አልተነሳም። በቅጡም እንዳይነሳ ወደፊት ሊፈታ ይችላል። ሁኔታው ሲነሳ ያኔ እንመለከተዋለን እንዳይባል ጉባኤው ምን ውሳኔ አረገ? እነዚህን ሰብአዊ መብቶችን በሚመለከት ከመንግስት ቁጥጥር ነፃ የሆነ ችሎት ፍርድ ይሰጣል አለ። ራስን በራስ የመወሰን እድል ላይ ግን እዚህ ላይ ችሎት አያገባውም ተባለ። ስለዚህ በሁለቱ መብቶች መሃል በልዩ ልዩ ሁኔታ ግጭት ቢነሳ እንዴት እንደሚፈታ ምንም በቂ መምሪያ አይሰጥም ነው አንዱ ያለኝ ቅሬታ። እና ይሄ ሊነሳ የሚችል ነገር ይመስለኛል። ለምሳሌ አንዱ in fact የተጠቀሰ ቻርተሩ ላይ ሰብአዊ መብት ምንድን ነው? የመደራጀት ነው። አሁን በአንዱ አካባቢ ራስን በራስ በመወሰን በሚለው እንትን ህጎች ይወጣሉ። እዚያ አካባቢ ህግ፣ በዛ አካባቢ ህግ ለምሳሌ እዛ አካባቢ ከሚኖረው ሰው ጋር በሃይማኖት የማይስማማ፣ በአስተያየት የማይስማማ ሰው ቢጽፍና ቢከለከል እንዴት እንደሚፈረድ አላውቅም። የትኛው መብት ነው የሚበልጠው? ሰብአዊ መብቱ ነው ወይስ ራስን በራስ የመወሰን መብት? እንደዚህ አይነት ያሉ ጥያቄዎች አሉኝ። በበለጠ እዛ ላይ ቢብላሉ ደስ ይለኝ ነበር እና አለመብላላታቸው ቅር ይለኛል።
እዚህ ጋር አቶ መለስ፣ ፕሮፌሰር እንድሪያስ።
ምንድን ነው ፕሮፌሰር መስፍን ያነሱት ጉዳይ ላይ መጀመሪያ አስተያየት ለመስጠት ዋናው ነገር ምንጊዜም ቢሆን ተግባር ነው የሚሆነው። ስለዚህ አዋጁ ማለት ቻርተሩ መውጣቱ አቅጣጫችንን የሚጠቁም በመሆኑ ራሱን የቻለ አንድ ትልቅ ምዕራፍ ነው ብለን የምናስብ ቢሆንም ዋና ጉዳይ በተግባር ላይ ሲውል ነው። አሁን በተሟላ መንገድ በተግባር ላይ ውለዋል ለማለት አይቻልም። ሊውል ይችላል የሚል እምነትም የለንም። ነገር ግን አሁን እየተወሰዱ ያሉት እርምጃዎችም ቢሆኑ በእኛ እምነት የዴሞክራሲ መጋፋት ሳይሆን ለዴሞክራሲ መደላድል መፍጠር ነው። መንግስቱ ኃይለማርያም ብቻውን አይደለም ይህችን ሀገር እንደዚህ አፍኖ የያዛት። አንድ ግለሰብ 50 ሚሊዮን ህዝብ አፍኖ መያዝ አይችልም። ተቋሞች መኖር አለባቸው። Institutions መኖር አለባቸው። እነኚህ institutions የአፈና institutions ናቸው። የአፈና ተቋሞች ሳይወገዱ በፊት እንደፈለግ ተናገር ብሎ ማለት ጨዋታ ነው የሚሆነው። አይቻልም። ስጋቱ መሸማቀቁ ይኖራል። ጌስታፖ ባለበት ጊዜ ከዛሬ ጀምሮ ጌስታፖ ተበትኗልና የጀርመን ህዝብ እንደፈለግ ተናገር ተብሎ አያርፍም፣ አይተማመንም። ስለዚህ እነዚህ institutions መፍረስ አለባቸው። ሰው እንደ ልቡ እንዲናገር ነፃ ሆኖ እንዳይሸማቀቅ። አሁንም እየተሸማቀቀ ነው። በኢሰፓ ስብሰባ ላይ ኢሰፓ ሲታሰርና ኢሰፓ ሳይታሰር በፊት ያለው ስብሰባ የራሱ የሆነ ልዩነት አለ። ሰራዊቱ ሁለታ የተባለው ምን የተባለው ሁለቱም ነገሮች ናቸው። እስካሁን ድረስ እንደ institution ሲፍረሱ ተብለው እየተሰራ እንትን ያለው ሰራዊት አለ። እያንዳንዱ ግለሰብ ወንጀለኛ ነው ብለን ባናስብም እንደ institution ይሄ ሰራዊት ወንጀለኛ ነው። የሰራው ስራ፣ የበደለው፣ የፈጸመው በደል ይሄ ተቆጥሮ የማያልቅ ነገር ነው። እንደ institution ወንጀለኛ institution፣ criminal institution። ይሄ ደህንነት እና ኢሰፓ ሶስቱም የተሳሰሩ ነገሮች ናቸው። እነኚህ ነገሮች መፍረስ አለባቸው። ከዛሬ ጀምሮ ኢሰፓ ፈርሷል ብለን አወጅን። ጨዋታ ነው የሆነው። ጽሕፈት ቤቶቹ ተዘጉ። ከዛ በኋላ ግን ኢሰፓ እንደፈለገው ይሰራል። እቺ ድርጅታዊ አሰራር የምትሏት ቀጠለች በዛው። ሰው እንዴት ይወያይ? ሰው እንዴት ነፃ ሆኖ ይሄድ? እና እነኚህ institutions መፍረስ፣ የአፈና institutions መፍረስ ስላለባቸው ኢሰፓ ከዚህ በላይ ያለው ስራው እንዲቋረጥ በአዋጅ ብቻ ሊቋረጥ ስላልቻለ ኢሰፓ የአፈና ስራውን እንዲያቋርጥ at least ከዚህ በላይ አመራሩን ለጊዜው paralyze እናርገው፣ ሰው እንደፈለገው እንዲናገር፣ ደህንነትም paralyze እናርገው እንደፈለገው እንዲናገር፣ ሰራዊቱም ይበረግጋል። አርሶ አደሩ ምናልባት ትንሽ ወጣ ብላችሁ ካያችሁ ሰራዊት ሲያይ ይበረግጋል። ከራሱ ልምድ ነው ወደዛ የሚደርስ እና እሱም ራቅ ይበልለት። ከዛ በኋላ ዴሞክራሲ ባህሉ ይጎለብታል። አንድ በተወሰነ መድረክ እነኚህ ሰዎች እንደፈለጋቸው ቢፍጨረጨሩም የትም አይደርሱም። ለዴሞክራሲ እንቅፋት የሚሆኑበት ደረጃ ላይ አይሆንም ያን ጊዜ። እና ለተወሰነ ጊዜም ቢሆን እነኚህ አፈና መዋቅሮች መፍረስና መወገድ አለባቸው። ሰው ትንሽ muscle ኡን እስኪ ማፍታታት እስኪጀምር ድረስ ይሄ ነው መንደርደሪያው። ምናልባት ከህግ አዋቂዎች ምናምን አንጻር የራሱ የሆነ ችግር ሊኖረው ይችላል። ግን ከአጠቃላይ ዴሞክራሲ መብቶች አንጻር ሲታይ ጥቅሙ እንጂ ጉዳቱ አይታየንም። ያለው መደላድል መፍጠር ነው የምንለው። እና እኔ እንደሚመስለኝ ሰብአዊ መብቶች እና ፖለቲካዊ ዴሞክራሲያዊ መብቶች ብዙም ነጣጥሎ ማስኬድ የሚቻል መስሎ አይታየኝም። ዴሞክራሲ መብቶች ከሌሉ ሰብአዊ መብቶች እንዴት እንደሚከበሩ ራሱ አጠያያቂ ነው። እነኛ ከሌሉ ደግሞ የዴሞክራሲ መብቶች እንዴት እንደሚከበሩ ራሱ አጠያያቂ ነው እና ሁለቱም ተሳስረው ይሄዳሉ። እና ይሄ አፈና መዋቅር ባለበት ሁኔታ ነፃ ነኝ ብሎ እስካልተማመነ ሰው ላባደሮች ናቸው እኮ ምርጫ መርጠው አምጥተው ሲያበቁ እናንተ ኢሰፓ እንደፈለገ ተናገር ብላችሁ ወይ አብራችሁ ጋጡን ከኢሰፓ ጋር በግልጽ አዋጅ አውጡና ወይ ደግሞ ኢሰፓን አስወግዱልና እንስራ፣ በነፃ እንነጋገር፣ በነፃ እንምረጥ። አለበለዚያ ኢሰፓ ባለበት እንዴት አድርገን እንስራ? የነበረው ድርጅታዊ አሰራር ሁሉንም ነገር ተተያዘው አለ፣ በአዋጅ አፍርሳችሁታል፣ በስራ ግን ይቀጥላል እና ይሄ ነገር እንዴት ነው የምንሰራው የሚል ነበር። ደህንነትም ቢሆን ለብዙ ጊዜ ቆይተናል ሳናስር ፈርሷል በሚል ብቻ። ኢሰፓም ቢሆን ቆይተናል ፈርሷል በሚል ብቻ። ገጠሩ ላይ በተግባር ስላየ ነው ኢሰፓ እስካለ ድረስ አልናገርም ይላል እና ለትንሽ ጊዜ ይገለላል። ከዛ በኋላ ከተለማመደው በኋላ እንኳን አንድ ኢሰፓ 20 ኢሰፓ ቢመጣ ጉዳይ አይደለም። ድርጅታዊ መዋቅሩ ተበጣጥሷል፣ አሰራሩ ተበጣጥሷል፣ ህዝቡ የራሱ የሆነ institution ፈጥሯል እና እንደፈለገው መሄድ ይችላል። እና ከዚህ አኳያ መታየት ያለበት ይመስለኛል የአሁኑ ችግር። ምናልባት ለሰዎቹ ለቤተሰቦቹ የራሱ የሆነ ችግር ይፈጥርባቸው ይችል ይሆናል። ግን ማመዛዘን ያስፈልገናል። የስንቱን ቤተሰብ ችግር ነን እያቃለልን ያለ ነው እና የስንቱን ችግር ለተወሰነ ጊዜ ችግር እየፈጠርን ያለ ነው የሚለው ማየት ያስፈልጋል። እኛ አሁን በበቀል አይን ቢታይ፣ በህግ በፍትህ ምናምን አንጻር ቢታይ እያንዳንዱ የኢሰፓ አባል ሊጠየቅ ይችላል። እያንዳንዱ የኢሰፓ አባል ምክንያቱም ፈርሟል። የድርጅት አባል ሆኖ ድርጅቱ የሰራው በፍላጎቱ ገብቻለሁ ብሎ ፈርሟል። ድርጅቱ የሰራው ወንጀል እንደ ድርጅት ማለት ነው ተጠያቂ ሊሆን ይችላል። ነገር ግን በዚህ መስራት አንችልም። ሰራዊትም የወሰድን እንደሆነ ከተራ ወታደር ጀምሮ እና አውቃለሁ 9ኛ ክፍለ ጦር የሚባል ድርጅት ክፍለ ጦር እያንዳንዱ ወታደር ክብሪት ይዞ ነው የሚሄደው ለጦርነት ሲሄድ። እያንዳንዱ ወታደር አሁን እያንዳንዱ ወታደር ክብሪት ይዞ ሄዶ መንደር ሲያገኝ ያቃጥላል። እያንዳንዱ ወታደር ወንጀለኛ ብሎ መቆምት ማለት አይቻልም። ስለዚህ በዚህ መልኩ አይደለም እየሄድን ያለ ነው፣ ግን እንደ ተቋሞች መወገድ አለባቸው። ስለዚህ የሆለታም ምናምን ከዚሁ ጋር የተያያዘ ነው እና የረጅም ጊዜ አሰራርም አይመስለኝም። ለነገሩ ወታደሮቹ በሂደት ወደ ሲቪል ህይወት የሚሸጋገሩበት አሰራር ነው እየተፈለገ ያለው። የኢሰፓዎችም ሁሉም እንደዚሁ ታስረው ይቀጥላሉ ማለት አይደለም። ወንጀለኛ የኢሰፓ ወንጀለኛ የምንለው እኛ ያን ያህል ሰፊ አይደለም። Just symbolic የሆነ ነገር ነው እኛ የምናየው ለምልክት ሌላ ጊዜ እንዳይደገም ትምህርት የሚሆን አይነት ዋና ዋናዎቹ እንጂ በጣም ብዙ ነው በአንድ ወይም በሌላ መልኩ እንትን የሰራው።
እዚች ላይ አንድ ነገር ልናገር። መቼም ሁሉ ሰው በልምዱ ነው፣ ባለፈበት ነው የሚያየው። እኔ ባለፍኩበት ብዙ ሰውም ባለፈበት ነው የሚያየው። እዚህ ከተማ ውስጥ 67 68 አሁን የተደረገውን ሁሉ ነገር እመኑኝ እንጃ ያን ጊዜ ነበርክ እንደሆነ
67 መጀመሪያ ላይ ነበርኩ።
ይሄ የደህንነት ያን ጊዜ ጸጥታ ነው የሚባለው። ጸጥታ እንዴት እንደሚሰራ፣ እንዴት እንደሚያስር፣ እንዴት እንደሚያሰቃይ በቴሌቪዥን አየን። እንግዲህ በቃ ይሄ ሁሉ ነገር ፈራርሶ አለቀልን፣ ከአሁን ወዲያ እንደዚህ አይነት ነገር አይኖርም ብለን ነበረ። የባሰ አድርገው ተኩት። ከዛ በኋላ በመብት በኩል ሰው ዝም ብሎ ይታሰር ነበረ። በድሮ መንግስት ባለስልጣን ነበርክ፣ ከበርቴ ነህ፣ በተለያዩ ምክንያቶች የ political መብቱንም በመንፈግ በኩል በቀበሌ ላይ አትመርጥም አትመረጥም፣ አንተ ከበርቴ ነህ፣ ንዑስ ከበርቴ ነህ እንደዚህ የሚባል ገደብ ሁሉ ተበጅቶ ነበር። እንግዲህ ይሄ ሁሉ ምንድነው የነገሩን ያን ጊዜ? ዴሞክራሲ ጋር ልንሄድ ነው፣ ወደ ዴሞክራሲ ነው እናመራው፣ ሁሉም ሰው ነፃ። አሁን የዛ አይነት ነገር የፖለቲካ መብት ኢሰፓዎች ተገፈፉ። በመታሰሩ ደግሞ ቅድም እንዳልኩት እነዚህ መዋቅሮች መፍረሳቸው እኔ 100% እስማማለሁ። መዋቅሮቹ ይፍረሱ፣ ለእነሱ ማንም የሚያዝን የለም። እዚህ ውስጥ ያሉት ሰዎች ድሃ ሰዎች እንጀራ መብላት አለበት አንድ ሰው፣ ልጆቹን ማብላት አለበት አንድ ሰው። ልጆቹን ለማብላት executioners አሉ አይደለም እንደ እነዚህ ስራቸው ሰው መግደል ይሆን አሜሪካም ቢሆን እንኳን ያችን switch ዋን electricity ዋን switch የሚያደርጋት ሰውዬ አለ ሰው ለመግደል electric chair ኡ ላይ ቁጭ ካለ በኋላ ይሄ ሰውዬ ስራው ነው። እንደዚህ የሚያደርጉ ሰዎች አሉ። እኔ አላዝንላቸውም። ነገር ግን ድሃውን ለእንጀራ ብሎ የሚያደርገውን እና አንዳንዱ ደግሞ በበሽታ ምክንያት በምናምን ምክንያት በእውነቱ የሚያደርጉ አሉ። ብዙ በሽተኞች አሉ። በሰው ላይ ስቃይ ማየት የሚፈልጉ፣ ሰው ሲሰቃይ ደስ የሚላቸው ሰዎች አሉ። እነዚህን ደግሞ በአንድ በኩል መመልከት፣ በሌላ በኩል ደግሞ ሰውን ሲረዱም የነበሩ ሰዎች አሉ። ባሉበት ቦታ ባሉበት በነበራቸው ስልጣን ብዙ ሰው ሲረዱ የነበሩ ሰዎች አሉ። ይሄ ሁሉ ነገር አንድ ላይ ሆኖ ታይቶ መዋቅሩ ይፍረስ፣ ግን ሰዎቹን በሰውነት በሰብአዊ መብት በኩል ተመልክተን ቶሎ ቶሎ የሚደረገው ነገር ቢደረግ ኢህአዴግን ቅድም እንዳልነው በሰኔ 24 ጉባኤውን አካሂዳለሁ ብሏል። አደረገ። በጣም ጥሩ። አሁን ደግሞ ሰብአዊ መብቶችን ተቀብያለሁ አለ እና እነዚህ ነገሮች ተግባራዊ የሚሆኑበትን ፍንጭ enormous ነው ነገሩ፣ በጣም በጣም ትልቅ ነው፣ ይገባኛል። እና ግን መታየት አለበት። ከመዋቅሮቹ ሰዎቹን ለይተን እናያቸው ነው የምለው። በመዋቅሮቹ አላዝንም፣ የማዝነው ለሰዎቹ ነው።
እዚህ ላይ ትንሽ
አንድ ጊዜ አቶ መለስ ላቋርጦ ስል አድማጮቻችንም ከኛ ጋር አብረው እንዲሄዱ እኔ እንደሚገባኝ ያለው ማለት ነው። አንደኛ ኢህአዴግ የዲሞክራሲያዊ መብቶች በማረጋገጥ ተገቢው ፍጥነት ይዞ በመሄድ ላይ አይደለም የሚል ያለ መሰለኝ። Fast enough አይደለም፣ ቶሎ ቶሎ ቢደረግ የሚል ሀሳብ እስካሁን ድረስ በተፈላጊ ፍጥነት አይሄድም ያለው የሚል መሰለኝ።
የዴሞክራሲው አካሄድ የለም፣ የሰብአዊ መብቶች የሱ
አዎ፣ በማረጋገጡ ላይ ሰብአዊ መብቶችን ይቅርታሽ፣ ሰብአዊ መብቶችን በሚመለከት ኢህአዴግ እነዚህን በማረጋገጥ በተገቢው ፍጥነት አይደለም የሚሄደው ያለው፣ fast enough አይደለም የሚል ይመስለኛል ማለት ነው።
ይህን ሳላሽ እላለሁ።
እሺ፣ ሁለተኛው ነገር ደግሞ እንደገባኝ ምንድን ነው መዋቅሩ መፍረስ አለበት የሚል አስቀምጠናል። በመዋቅሩ አላዝንም የሚልም አለ። ግን አንዳንድ ሰዎች ማለት ነው ለእንጀራ ብሎ ምናምን የሚሄዱ ደግሞ እንትን ይደረጋል። አሁን ምንድን ነው የምንለው ያለ ነው መዋቅሩ መፍረሱ ትክክል ሆኖ መዋቅሩ ከማፍረስ ጋር ያልተያያዙ እርምጃዎች ግን እየተወሰዱ ናቸው ነው የምንለው ያለ ነው። እዚህ ጋር ግልጽ አድርገን የምናገኘው መልስም በዚህ መሰረት ቢሆን ነው clear በሆነ እንትን
ከመዋቅሩ ጋር ያልተያያዙ
ምን አንድ መልስ ያገኘነው ነበር ማለት ነው። ለምን እንደዚህ ይደረጋል በሚል ጉዳይ ላይ አቶ መለስ የፕሮፌሰር እንድሪያስን ሲመልሱ መዋቅሩ ማፍረስ እንዳለበት፣ ሆኖም ግን መዋቅሩ ማፍረስ አለበት ብለንም ኢሰፓ የነበረው ደህንነት የነበረውን በሙሉ አይደለም የምናስረው እንትን የምናደርገው ለቀጣዩ ዲሞክራሲያዊ ሂደት መደላደል ለመፍጠር at least በዋናነት ቦታ የያዙትን እነሱን የማሰር እነሱን የማግለል ጉዳይ ነው ያለው የሚባል ነገር አለ። በእርስዎ በኩል ደግሞ እኔ እንደተረዳሁት ማለት ነው መዋቅሩ መፍረሱ ትክክል ሆኖ ግን አንዳንድ ሰዎች ለእንጀራ ብሎ ለምናምን ብሎ የሚካሄዱት ግን እነሱ ግን መጎዳት የለባቸውም የሚል ደግሞ አለ መሰለኝ። በትክክል ይዤዎት ከሆነ
እኔ ይሄንን መለየት አለብን። መዋቅሩን institution፣ ለምሳሌ ይሄ የሚያሰቃየው ምን የሚለውን institution እንዳይኖር በኢትዮጵያ ምድር ከዛሬ ጀምሮ እንዳይኖር ያንን ማጥፋት እኔ 100% ይሄንን እስማማለሁ። ነገር ግን እዛ መዋቅር ውስጥ የሚሰሩትን ሰዎች ሁሉ ደግሞ እናጥፋቸው ማለት እሱ የተለየ ነገር ነው።
ገባኝ። እኔ አሁን ግልጽ ለማድረግ የምፈልገው ምንድን ነው፣ ይችን ጥያቄ ወደ አቶ መለስ direct ለማድረግ መነሻ ነው የማስቀምጠው ያለሁት። አንደኛው democratize በማድረግ ማለት ሰብአዊ መብቶችን በማስከበር ኢህአዴግ በተገቢ ፍጥነት አይሄድም ያለው fast enough አይደለም የሚል አለ። ሁለተኛ መዋቅሩ መፍረሱ ትክክል ሆኖ ከመዋቅሩ መፍረስ ጋር ግን የማያያዝ አንዳንድ ሰዎች እየተጎዱ ናቸው ያለው የሚል ደግሞ አለና ይሄ ከሆነ የሚባለው ያለው በዚህ ላይ አቶ መለስ።
ምንድን ነው ጥሩ ነገር መዋቅር መፍረስ እንዳለበት ተስማምተናል። ዋና ጉዳይ እሱ ይመስለኛል። አሁን ፕሮፌሰር መስፍን የሚሉት ነገር ለእንጀራ ብለው የገቡ አሉ፣ እዛም ሆኖ ሰው የሚረዱ ነገሮች ሰዎች ነበሩ ምናምን የሚባለው ነገር ultimately እነኚህ ሰዎች በህግ አንጻር ይሄድ እንደሆነ የፖለቲካን ጉዳይ ወደ ጎን ትተን ከህግ አንጻር ይሄድ እንደሆነ ከነጻ የሚያደርጋቸው አይደለም። የአንድ ሰው የሰፓ የአንድ ወንጀለኛ ድርጅት ሆኖ አንድ ቤተሰብ አድኖ ሊሆን ይችላል። ያንን ቤተሰብ ለማዳን የያዘው position ግን ምናልባት 50,000 ሰው ያስፈጀ ሊሆን ይችላል። ስለዚህ ከአንዳንድ ሰዎችን አድነዋል የሚል አንጻር ከተጠያቂ ነጻ ያደርጋቸው። ነገር ግን አሁን ከህግ አንጻር መሄድ አንችልም። የኢህአዴግ አቋም ይሄ ከፖለቲካው አንጻር ነው ማየት ያለብን ነገሩ እና ከፖለቲካው አንጻር ዋና ዋና ወንጀለኞች ላይ ማተኮር ነው ያለብን እንጂ ከወንጀል ጋር የሆነ ግንኙነት የነበረው በሙሉ ይጠየቅ ከተባለ ይሄ መንግስት የለከፈው በሙሉ በጣም ለረጅም ጊዜ አላስፈላጊ ስለሚያመጣ እንትን ያደርጋል።
ያጨበጨበው ሁሉ
እና በአንድ በኩል እነኚህ ሰዎች ነፃ ናቸው፣ innocent ናቸው፣ ወንጀል የለባቸውም ብሎ ማለት አንድ ጉዳይ ነው። እኛ እሱን አንቀበልም፣ ወንጀለኞች ናቸው እንላለን። ነገር ግን ሁሉም በወንጀሉ ይጠየቅ ከተባለ ደግሞ ሌላ ጉዳይ ነው። ወንጀለኛ ስርዓት ውስጥ የገባ ህብረተሰብ ከጭቃው ትንሽ ሳይነካካው ይቀራል ብሎ ማየት አስቸጋሪ ስለሆነ እና ዋናዎቹን ማየት አለብን በሚል ነው እኛ አሁን የሄድነው። ስለዚህ ይህ አንደኛ የሆነ ጉዳይ ሆኖ እና ፍርስ ሲባል አሁን ለምሳሌ መጀመሪያ ሁላችሁም ታስታውሱታላችሁ። መጀመሪያ ስንመጣ ኢሰፓ ከዛሬ ጀምሮ ፈርሷል የሚል አዋጅ ነበር የታወጀው። የታሰረ ሰው የለም። ከዛሬ ጀምሮ ፈርሷል የሚባለው ጨዋታ ሆነ። ምክንያቱም ጽሕፈት ቤቶቹ ተዘጉ፣ ድርጅታዊ መዋቅሩ ግን እንዳለ አመራሩ ምናምንም አለ፣ ይሰራል በደንብ። እያንዳንዷን እርምጃ ያደናቅፋል። Organized ሆኖ ተደራጅቶ ይህ በግልጽ የታየው ለላባደሮቹ እንትን ስብሰባ ይደረግ በነበረበት ጊዜ አንድ ግልጽ ነገር አምጡ ወይ ከኢሰፓ ጋር ታርቀናል እና አብረን እንግጣቸዋለን ከሆነ በአዋጅ ግልጽ አድርጋችሁ አስቀምጡ፣ ወይ ደግሞ የኢሰፓ ጠላት ነው የምትሉት ከሆነ ደግሞ ለምንድን ነው ታዲያ እንደ ልቡ እንዲሰራ እንደዚህ የምታደርጉት የሚል ጥያቄ ሁሉ የተነሳበት ሁኔታ ነበረ። እና ድርጅቱ መፍረስ ስላልቻለ ነው በአዋጅ ሰዎችን በአመራር ደረጃ ላይ ያሉትን ሰዎች ለተወሰነ ጊዜም ቢሆን ከማግለል ውጪ ድርጅቱ መፍረስ አልቻለም። Institution ኑ መፍረስ አልቻለም። እና
ቤታቸውን ይቀመጡ ብሏል
ምን አለ ድርጅታዊ አሰራር የሚሉት ነገር በእውነትም የሚያውቁትና የሚፈሩት ከሆነ ቀላል ነገር አይደለም።
አይደል?
ቤት ላይ በቤታቸው ውስጥ ቁጭ እንትን ማለታቸው የሚዘጋው ነገር አይደለም። ሁሉም ነገር እንኳን እዛ ሆነው እስር ቤትም ሆነው ካለው የአጠባበቅ እንትን ጋር ጉድለት ጋር በተያያዘ ሊሰሩ የቻሉበት ሁኔታ ነው ያለው ፍላጎትና እንትን ውስጥ ካለ ድረስ። ለነገሩ ትልቅ ትልቆቹ ከቤታቸው የተለየ አይደለም አያያዛቸው እና ምናልባት በዛ በኩል የሚቀርብ ሂስ ተገቢም ሂስ ሊኖር ይችላል በኢህአዴግ ላይ። ይሄ አንደኛ ጉዳይ ይመስለኛል። ሌላው የፍጥነቱ ጉዳይ እኔ እንጃ ፕሮፌሰር መስፍን በዚህ በኩል የሚከሱን አይመስለኝም፣ ከልባቸው ማለት ነው። ማለት በዚህ በኩል አለ ብለው እንትን የሚሉት አይመስለኝም ከልባቸው። በምን ምክንያት ነው? ሁላችንም እንኳን ባልል ብዙዎቹ ምሁራን በአንድ ወቅት በኢትዮጵያ ውስጥ ዴሞክራሲ ለማስፈን ረዘም ያለ ጊዜ ይጠይቃል የሚል አመለካከት እንደነበረ ነው እኛ እንግዲህ ከሩቅ ነው የምንሰማው። እና በአንድ ወር ውስጥ መሄድ የሚቻለውን ያህል ርቀት ሄደናል። በሀገሪቱ በሙሉ የተለያየ ፍጥነት ነው ያለው። በአዲስ አበባና በሌሎቹ አካባቢዎች ተመሳሳይ ፍጥነት አይደለም ያለው። ከሁኔታዎቹ ጋር የተያያዘ ነው። ለምሳሌ ነባር ነጻ ግዛት የሚባለው የኢህአዴግ አካባቢ ጎጃም፣ ጎንደር፣ ሰሜን ሸዋ ወዘተ ፍጥነቱ ከዚህ የተለየ ነው። ከጸጥታው ጋር የተያያዘ ነገር ነው። ስለዚህ እኛ 67 ላይ መጀመሪያ ላይ ነበርኩ እዚህ። አንድ ትልቅ ልዩነት አያለሁ። መስከረም 2 እዚህ ነበርኩ። መስከረም 2 የታወጀ አዋጅ አስታውሰዋለሁ። መጀመሪያ ያደረገው የዴሞክራሲ መብቶችን በአዋጅ መከልከል ነው። በአዋጅ መከልከል የመጀመሪያው መስከረም 2 ሲታወጅ የመጀመሪያው አዋጅ እሱ ነበር። ክረምት ላይ ትንሽ ሰላማዊ ሰልፎች ምናምን በአዋጅ እንኳን ባይፈቀዱ በሰው እየገፋ የሄደበት ሁኔታ ነበር እና መስከረም 2 መጀመሪያ የታወጀ አዋጅ ሰብአዊ መብቶች ይዘጋሉ የሚለው ነው። የመጀመሪያው አዋጃችን እሱ አይደለም የኛ። ይሄ ትልቁ ልዩነት ይመስለኛል። በይፋ ባይታወቁም የተለያዩ ድርጅቶች እየሰሩ ነው። እዚህ ውስጥ የተለያዩ ድርጅቶች ኮንፈረንስም ላይ ተሳትፈዋል። እንደፈለጋቸው እየተንቀሳቀሱ ነው። በአሁኑ ሰዓት የተለያዩ ድርጅቶች እንደዛ አይነት ሁኔታ የነበረ አይመስለኝም። መስከረም 2 ላይ የተማሪው ወረቀት ለመበተን እንኳን ከመስከረም 2 ስላልደረሰ ከመስከረም 2 በፊት ስላልደረሰ ወረቀቱ ትልቅ ችግር ነው የነበር
አይ በዚህ በዚህ አላልኩም፣ በዚህ በዚህ ሄዳችኋል፣ በዚህ አላልኩም።
እና
በማሰሩ ነው በዛ ነው።
በማሰሯ እንግዲህ እሷ ላይ ችግር አለች። ፈርሳችኋል ብለን አውጀን አልሆናል።
ሰዎቹ ትንሽ ካላገለን በስተቀር ከዛሬ ጀምሮ ፈርሳችኋል የሚለው ነገር ብዙም አላስኬደንም። ይሄ ነው ትልቁ ችግር የመሰለኝ። ሌላው ቻርተሩ የ United Nation የተባበሩት መንግስታት ቻርተር መሰረት በማድረግ የሰብአዊ መብቶች ይከበራሉ ተብሏል። ይሄ ማለት የኢኮኖሚ መብቶች የሚባሉ ነገሮች ተቀምጠዋል ማለት አይደለም። ከትርጓሜውም ከመንፈሱም ቤቱ ምናልባት እንድሪያስ እዛ ስለነበርክበት ታዛቢነት ታስታውሰው ይሆናል። የኢኮኖሚ ጥያቄ መብት የሚባለው ይቆይ፣ ከፖሊሲ የተለየ ነገር ያለው መሆንና አለመሆን በኋላ እናየዋለን። ፖሊሲው ሲነደፍ እዛው ይታያል ተብሏል እና በፖለቲካ መብቶች ላይ ነው ያተኮረው ነገሩ። እኔ እንደሚታየኝ የሰብአዊ እንትን የኢኮኖሚ፣ የባህል፣ የ social መብቶች የሚባሉ ቻርተር ውስጥ የገቡ ነገሮች አሉ። እነኚህ በጣም አጠቃላይ ናቸው። በጣም አጠቃላይ ስለሆኑ ምንም ነገር የሚሉ ነገሮች አይደሉም። ሁላችሁም እንደምታውቁት ይሄ የኢኮኖሚ ቻርተር የሚባለው፣ cultural charter የሚባለው የምስራቁም የምዕራቡም አብሮ የፈረመበት ነገር ነው። ይሄ ራሱ የሚያሳየው ነገር ቢኖር it doesn't mean anything፣ ምንም ነገር አይልም ማለት ነው። ዝም ብሎ እንትን ነው፣ ቃላት መደርደር ነው፣ ቃላት መመገብ ነው። እና ከዛ ይልቅ ተጨባጭ የኢኮኖሚ ፖሊሲዎች ለምሳሌ ግል እያንዳንዱ ሰው መብት አለው የሚለው ከፖሊሲ አኳያ ወሰድ እንደሆነ በኢህአዴግ በኩል በሰፊው ሲሰራበት የቆየ ነገር፣ በሰፊው ሲሰራበት የቆየ ነገር። ይህንን መብት እንለዋለን ወይስ መብት አይደለም? እሱ ሌላ ጥያቄ ነው። ወደ ፍልስፍና ጉዳዮች ሊወስደን ይችላል። ግን እያንዳንዱ ሰው ለምሳሌ በብዛት ከምንጠቀምባቸው መፈክሮች አንዱ የምርት ነጻ ተጠቃሚነት መብት የሚል ነው። ራሱ ያመረተው ራሱ እንደፈለገው ይጠቀምበት የሚል።
እሱ ለምሳሌ economic right እና ተብሎ ይጠቀሳል። እዚህ እንትን ውስጥ አለ።
ሊጠቀስ ይችላል። እኛ ኢኮኖሚ ፖሊሲ ብለን እናስቀምጠዋለን። መብትም ተብሎ ሊገለጽ ይችላል። መብት እኛ በአብዛኛው ከፖለቲካ መብቶች ጋር ቢተሳሰሩ እና clearly defined ቢሆን ይሻላል የሚል አመለካከት ነው ያለን። መብቶቹን ግን ሙሉ በሙሉ የሰብአዊ መብቶች፣ ቅድም ፕሮፌሰር ጠቅሷቸው የነበሩ የፖለቲካ መብቶችም ሌሎችም እነሱ በተሟላ መንገድ መከበር አለባቸው የሚል ሀሳብ አለን። ከአሁኑም እንቅስቃሴው ተጀምሯል። የህግ አዋቂዎችን ማማከር ጀምረናል። ይህን በሚመለከት legislation እንዲያወጡ፣ ህግ ረቆ በአፋጣኝ እንዲደርስ፣ ነገር ግን ደግሞ ህጉ እስኪወጣ ድረስ መጠበቅ የሚለውም አልመረጥነውም። ህጉ በኋላ ሊደርስ ይችላል፣ በተቻለ ፍጥነት ሊደርስ ይችላል። ነገር ግን ነገሩን ቶሎ ቶሎ መጀመር ይሻላል የሚል ሀሳብ ነው ያለን። ድርጅቶችም እየሰሩ ናቸው። በይፋ ወረቀቶችም ይበተናሉ። ብዙም አልተከታተልናቸውም። ሌላው ቢቀር ኮንፈረንሱ ላይ የኢድሀቅ ወረቀት ሲበተን እናውቃለን። እያወቅን ብዙም እንትን አላልንም፣ እንደፈለጋቸው ይናገሩ በሚል። እና ይሄ አንዱ ጉዳይ ይመስለኛል።
አንድ ከባድ ጥያቄ ልጠይቅ እዚህ ላይ። እናንተ እዚህ ኮንፈረንስ ላይ እኔ እንኳን አንዳንድ ሰዎች ምናልባት ይሄንን ሲሰሙ ሳይስቁ አይቀሩም፣ ከመቼ ወዲህ ሳይሉ አይቀሩም። እንድሪያስ ያነሳዋል ብዬ ነበረ፣ ሳያነሳው ቀረና ነው። ሴቶች እዛ ጉባኤ ላይ እንደው በጣም የሉም ለማለት ይቻላል። እና የኢትዮጵያ ሕዝብ ደግሞ ግማሽ ያህል ናቸው። ያ መብት እንዴት እንደው አልታየም ለማለት ነው።
አንዱ ትልቁ
ብዙ ሰዎች ሳላስደስት አልቀርም ይህን በመጠየቄ ብዬ ነው።
ትልቁ ነገር ምንድን ነው? ሴቶች በሚገባ አልተወከሉም። ካልተወከሉ የህብረተሰብ ክፍሎች፣ በሚገባ አልተወከሉም ብለን ከምንላቸው የህብረተሰብ ክፍሎች ውስጥ አንዱ መሆናቸው ናቸው ሴቶች። እንግዲህ ሌላው ጉዳይ ከዚህ ጋር ተያይዞ መታየት ያለበት በአንድ ቀን ሴቶች ከነበሩበት ሁኔታ ምናልባት አንዳንድ አካባቢዎች ሴቶች በሰፊው የሚሳተፉበት፣ በፖለቲካ በሰፊው ትርጉም ያለው ተሳትፎ ያላቸው የሚያደርጉበት፣ በትጥቅ ትግሉም ደረጃ ቢሆን ታጥቀው የሚታኮሱበት ሁኔታ አለ። ያም ሆኖ ሴቶች በቂ ውክልና እንደሌላቸው ይታየናል። አስተዳደራዊ በሆነ መንገድም ያንን መፍታት እንደማይቻል ነው የምናየው። ሴቶች ይወከሉ ብሎ በማለት ብቻ የሚያልቅ ነገር እንዳልሆነ ነው የምናየው። ነገር ግን ከውክልና አንጻር ከነበሩት መሰረታዊ ችግሮች እና ጉድለቶች አንዱ ቅድም ያነሳናቸው አሉ። የብሔረሰቦች አንዳንድ ብሔረሰቦች ያልተወከሉ፣ የእነሱን አመለካከት የሚያንጸባርቅ ነገር እዚያ አላገኘንም።
ከሴቶች አንድ በአጋጣሚ ከላባደሮች አንድ ሴት ስለመረጡ ምናልባት ካልሆነ በስተቀር ሌሎች ሴቶች አልተወከሉም በዚህ ኮንፈረንስ። ድርጅቶች ናቸው። እንደምታውቁት ደግሞ ድርጅቶች በወንዶች እንትን የተያዙ ናቸው በአብዛኛው። ይሄ መጥፎ ነገር ነው። ግን ያለው ሁኔታ ካለው ሁኔታ ነው መነሳት የምንችለው። በኮንፈረንሱ ላይ ካለው ሁኔታ በመነሳት ሴቶች በሚገባ ያልተወከሉበት ሁኔታ ነው የፈጠርነው። ነገር ግን በሂደት ይሄ ይሻሻላል የሚል እምነትና ተስፋ ነው ያለን።
ወደ መብቱ ነገር አንድ ጊዜ ልመለስ እና አሁን እንደተባለው እዚህ ላይ ትንሽ ማተኮሩ ጠቃሚ የሚመስለኝ ይሄ ለህገ መንግስቱ ሲነደፍ እና ስለሱ ውይይት ሲነሳ እንዲታሰብበት ለማድረግ ነው። እና አሁን መለስ ሲያብራራ እንደገባኝ ከተባበሩት መንግስታት መብቶች ቻርተሩ የወሰዳቸው ዋናዎቹ ፖለቲካ መብቶችን ነው ያልከው፣ ትክክል ከገባኝ። እና ይሄ በግልጽ ቢታወቅ ጥሩ ይመስለኛል። ምክንያቱም እስከዚህ ግልጽ አይደለም እንትኑ ላይ፣ ቻርተሩ ላይ።
ሰብአዊ መብቶችን
ኮንፈረንሱ ላይ ምናልባት ታስታውስ እንደሆነ የኢኮኖሚ መብቶች ይግቡ ተብሎ አሁን መግባት አይችሉም ተብሎ specifically ስለተቀመጠ የኮንፈረንሱ ውሳኔ ከኢኮኖሚ፣ social ወዘተ መብቶች ከሚባሉት ውጭ ያሉት ሰብአዊ መብቶች መሆኑ ነው። እንግዲህ እነኛ ደግሞ የፖለቲካ መብቶች ናቸው እና ከራሱ ከኮንፈረንሱ ውሳኔ የሚመነጭ ነገር ነው። የትርጉም ሳይሆን የ interpretation ሳይሆን ኮንፈረንሱ በግልጽ የኢኮኖሚ መብት የሚባል ነገር ይቆይልን፣ በኋላ በምክር ቤቱ ይታያል። እና
እሱ ትዝ ይለኛል፣ ግን ትንሽ still እንትን ያለ ይመስለኛል። ትንሽ ያልገባኝ ነገር ያለ ይመስለኛል። ምክንያቱም አንዳንዶቹ ነገሮች እርግጥ የፖሊሲ ናቸው። ለምሳሌ personal property፣ private property ሳይሆን personal property፣ የሰው ቤት እንደዚህ እንደዚህ፣ maybe that እሱ ምናልባት የኢኮኖሚ መብት ነው እና የተባበሩት መንግስታት የመብት ቻርተር ላይም ይጠቀሳል። እሱን ጉባኤው አጽድቆታል አላጸደቀውም፣ እሱ አሁንም አልገባኝም እና ምናልባት ወደፊት የሚጣራ ነገር ይሆናል። ሌላ ነገር ደግሞ እኔ ከጉባኤው ጋር አንድ የተስማማሁት ነገር ቢኖር ነው ነገሮቹ በጠቅላላ መጠቀሳቸው ጥሩ ይመስለኛል። ስለዚህ ነው አሁንም ምለው የተባበሩት መንግስታት ወይንም ጉባኤው የፈለጠውን አሁን እንሸንሽን ማለት አይደለም፣ እንደሱ አይደለም። እኔ የምለው አንደኛ ፖለቲካ መብቶችና ኢኮኖሚ መብቶች የሚለው አከፋፈል ራሱ በቂ አይመስለኝም። ሁለቱንም ያልሆኑ መብቶች ያሉ ይመስለኛል። ለምሳሌ አንድ ለመጥቀስ equality of opportunity፣ የእድል እኩልነት በትምህርት፣ በስራ፣ ማንም ሰው በጾታ፣ በሃይማኖት እንደዚህ ሰው ሳይነጣጠል በእኩልነት እነዚህ እድሎችን እንዲያገኝ የሚል መብት አለ። ይሄ ለምሳሌ economic ም ለማለት አይቻልም። ቀጥታም የፖለቲካ መብት አይደለም። ግን በጣም አስፈላጊ ይመስለኛል የፖለቲካ መብቶች እንዲረጋገጡ ከተፈለገ። ስለዚህ እኔ እንጃ እንግዲህ ነው እንትን በእኔ አስተያየት ጉባኤውም እዚህ ላይ በጣም የተጣራ አስተያየት አልነበረውም። የትኛዎቹ መብቶች ናቸው ከነዚህ ከተባበሩት መንግስታት መብቶች የተቀበላቸው የሚለው እና ያከፋፈሉ የሚለው እነዚህ የፖለቲካ ናቸው፣ እነዚህ የ economic ናቸው የሚለው ምናልባት በቂ አከፋፈል ላይሆን ይችላል እና ህገ መንግስቱ ሲነደፍ በዚህ ላይ በደንብ ቢያስብበት ነው፣ ተወስኗል በሚል መንፈስ እንዳይከተለው ነው የምፈልገው ሀሳቡን።
አሁን እዚህ ላይ ምንድን ነው፣ በመጀመሪያ ደረጃ በዚህ በተባበሩት መንግስታት ቻርተር በሰፈሩት የኢኮኖሚ፣ social ምናምን መብቶች ላይ ከእነሱ ጋር ኢህአዴግ ጠብ የለም። ለነገሩ ለመጀመሪያ ያህል ማለት ነው። አሰያየሙ ላይ ሊያከራክር ይችል ይሆናል። ፋይዳው ላይ ሊያከራክር ይችል ይሆናል። እነኛ አስቀምጠን ምንድን ነው ለኢትዮጵያ ሕዝብ በተጨባጭ የሚያስገኘው ነገር ከወሬ በስተቀር በተጨባጭ ምንድን ነው የሚያመጣ?
የዴሞክራሲ መብቶች ስናነሳ ነገ በነፃ መጻፍ መቻል አለበት፣ ነገ በነፃ መናገር መቻል አለበት። ነገር ግን ያለ መራብ መብት አለው ወይም የ racism እንትን የለውም ወዘተ ወዘተ። እነኚህ ነገሮች ወሬ ከመመገብ ባሻገር ምንድን ነው በተጨባጭ የሚያስገኙት? እዛ ላይ የራሳችን የሆነ ጥርጣሬ አለ። በተረፈ እንዳለ በሰነዱ ላይ እኛ ችግር የለንም እንደ ኢህአዴግ። ይሄ አንደኛው ጉዳይ ነው። ሁለተኛው even ይሄን አሁን የምታነሳው ነገር ህገ መንግስት መጠበቅ ያለበት ጉዳይ አይደለም። ህጎች አሁን ይረቃሉ። የ press freedom ነው የሚመለከት፣ የፓርቲን በሚመለከት ወዘተ ይረቃሉ። እነኚህ መብቶች በነፃ የመንቀሳቀስ መብት፣ ያለ ፍርድ ቤት ትዕዛዝ ቤት ያለ መፈተሽ ወዘተ ወዘተ እነዚህ መብቶች አሉ። እነኚህ መብቶች በተግባር የሚያረጋግጡ ህጎች አሁን መውጣት አለባቸው ነው። ህገ መንግስቱ እንግዲህ ምን አይነት ህገ መንግስት ይጸድቃል ሌላ ጉዳይ ነው። እሱ የህዝቡ እንትን ነው። አሁን ግን ስለ ሰላምና ስለ ዴሞክራሲ ነው የምናወራው። ዴሞክራሲያዊ ሽግግር መኖር አለበት ነው የምንለው። የዴሞክራሲ መብቶች መረጋገጥ አለባቸው። ህገ መንግስቱ እነኝህን ዴሞክራሲ መብቶች ሊያሰፋቸው ይችላል፣ ሊያጠባቸው ይችላል፣ የራሱ ጉዳይ ነው። አሁን ግን መኖር አለበት ዴሞክራሲያዊ መብት እና እነኚህ መብቶች ተዘርዝረው መውጣት አለባቸው በህግ መልክ እና እዛ ላይ በዝርዝር ይወጣሉ። እስከ ህገ መንግስትም ድረስ የሚጠብቁ አይመስለኝም። በእኛ በኩል የእኛ እምነት የኢኮኖሚ፣ የ social ወዘተ የሚለው ላይ የምናነሳው የቀረበው ጽሁፍ እዛ UN charter ላይ የ UN conventions ላይ ያለው ነገር ማይስማማን ሆኖ ሳይሆን ተግባራዊነቱ ላይ የራሳችን ጥርጣሬ አለ።
ተግባራዊ የሚሆን
ዝም ብሎ በየአመቱና በየወሩ ከሚታወጁት እና ምንም ፋይዳ ማያስገኙት አዋጆች መካከል እንደዚሁ መድገም እንደገና ቃላት መመገብ ነው የሚሆነው። የሚሰሩ ነገሮች ብቻ ላይ ማተኮር፣ የማይሰራውን አለማንሳት፣ ስለማይሰራው ፋይዳ የለውም በሚል አንድ የሆነ ባህል ለመርሳት ብዙ ነገር ይነገራል፣ ግን የሚሰራ ነገር የለውም እና የማይሰራ መነገር የለበትም፣ የሚነገር ደግሞ መሰራት አለበት የሚል አንድ አይነት ባህል ከመፍጠር አኳያ የማይሰሩ ነገሮች ለምን አሁን እናነሳቸዋለን? ለምን በቃላትና በተስፋ እንመገባለን? የሚቻለውን አናስቀምጥ፣ የማይቻለው ይሄ አይቻልም በአሁኑ ሁኔታ እና ይሄ ከዚህ የተነሳ ነገር ነው የሚመስለኝ። በተረፈ እነኚህ መብቶች በዝርዝር በህግ እና በድንጋጌዎች የሚወጡ ናቸው እና ጊዜም መጠበቅ ያለባቸው ናቸው ብለን አናስብም። በአጭር ጊዜ ውስጥ መውጣት ያለባቸው ነገሮች ናቸው። ቅድም እንደገለጽኩት already የህግ አዋቂዎችን ማማከር የጀመርንበት ሁኔታ ነው ያለው። ቅድም የረሳሁት እንድሪያስ ያነሳው ጉዳይ ከመብቶች ውስጥ የትኛው ይቀድማል የሚለው በግልጽ አለመቀመጡ ምናልባት ይሄ ለህግ አዋቂዎች ትርጉም ይኖረው ይሆናል። እንደኔ ላለው layman ይሄ ትርጉም የለውም። ሁለቱም መብቶች መነጣጠል አይችሉም። አንዱ ከተረገጠ ሌላው ተረገጠ ነው ብለን የምናስበው። ለምሳሌ የተለየ ሃይማኖት ያለው አንድ የሆነ ብሔር አካባቢ ሄዶ መናገር ከተከለከለ የማንም የሌላ ሰው መብት አይደለም የተከለከለው፣ የብሔር የዛው ህዝብ መብት የተከለከለ። በነፃ መናገር አልቻለም፣ በነፃ መጻፍ አልቻለም በዛች በብሔር ውስጥ። ስለዚህ ሁለቱም ተነጣጥለው ሊሄዱ ይችላሉ የሚል እምነት የለንም በእኛ በኩል። ምናልባት ህግ አዋቂዎች እንዴት እንደሚተረጉሙት በኋላ ህጉ ሲወጣ እናየዋለን። በእኛ እምነት ግን አንደኛው የበላይ አንደኛው የበታች አይደለም። አንደኛው ሲረገጥ ሌላኛውም ይረገጣል፣ አብረው ይሄዳሉ። በተለይ በኢትዮጵያ ተጨባጭ ሁኔታ በርካታ ብሔሮች ባሉበት ሁኔታ የብሔሮች መብት ካፈንክ የግድ የመናገር መብት ማፈን አለበት። ምክንያቱም ተናገር ካልከው ያችን የጠላሃትን ነገር ነው የሚናገር። ስለዚህ የጠላሃትን ነገር እንዳይናገር ማፈን ይመጣል። የመናገርና የመጻፍ መብት ከተከለከለ ደግሞ እንደዚህ የብሔሮች መብት መታፈን አይቀርም። ምክንያቱም የኢትዮጵያ ሕዝብ በሙሉ መብቶች ይታፈናሉ፣ የተለያዩ ብሔሮች መብት ይታፈናል ማለት ነው። ስለዚህ ሁለቱም ነገሮች ተለያይተው ይሄዳሉ የሚል እምነት የለንም። በአንድ ብሔር ውስጥ የመጻፍ፣ የመናገር ወዘተ መብቶች በሁሉም በኢትዮጵያ በጠቅላላ የተረጋገጡት መብቶች በእያንዳንዱ ብሔር መረጋገጥ አለባቸው። ካልሆነ የብሔሮች መብት ተከብሯል ማለት አይቻልም የሚል እምነት ነው ያለን።
ዶክተር መኮንን በዚህ ላይ አስተያየት አለዎት መሰለኝ።
ሰብአዊ መብቶች መሰረታዊ ሆኑ።
በዚህ ላይ አስተያየት አለዎት መሰለኝ።
አብዛኛው መሰረታዊ ሀሳቦች ተብለዋል። ግን ቅድም ትንሽ ወደኋላ እንመለስና ሰብአዊ መብቶችን በሚመለከት ብዙዎቻችንን ያሳሰብን ቅድም ፕሮፌሰር መስፍን ያነሷቸው ጉዳዮች ናቸው። የሰዎች መታሰር ምናልባት አስቀድሞ ማጣራት ሲገባ ከገቡ በኋላ ተጣርተው ንጹህ የሆኑት ይወጣሉ። የዚህ አይነቱ እንትን አለ በህዝቡ ዘንድ። እኛም የዚህ አይነቱ ምናልባት እንዲህ ነው ወይ መሰራት የነበረበት የሚለው ጥያቄ አለ። የገጠሙትን ችግሮች አቶ መለስ ቅድም ገልጾልናል። ሆኖም ይህንን ስናይ አንዳንድ ጊዜ በአጉል ጥቆማ ወይም በግል ምክንያት ተነስቶ አንድ ሰው ጠቁሞ የታሰሩትም ሰዎች ሳናውቅ አልቀረንም፣ መጠነኛ ይሁን እንጂ። እንዲህ አይነቱ ነገር እንዳይሰራ ቢደረግ ምናልባት በጣም ይጠቅማል። የተጉላሉና የተበደሉ ቤተሰቦችም ሊኖሩ ይችላሉ። እና ይህንን በምናይበት ጊዜ ምናልባት ቻርተር ውስጥ እነኚህ መብቶች በደንብ ሰፍረዋል ቁልጭ ባለ መንገድ። ነገር ግን የሚከበሩበት መንገድ ምን መሆን አለበት? ይሄ የነጻ ፍርድ ቤት፣ ነጻ ፕሬስ ምናምን ከሚለው ሌላ ምናልባት ከመጠራጠርም ያለፍንባቸውን ዘመናትን በማስታወስ ምናልባት ደግሞ ነፃ የሆነ የሰብአዊ መብቶችን የሚከታተል ከመንግስትና ከሌሎችም የፖለቲካ ቡድኖች ነፃ የሆነ አንድ እንትን በቻርተር ውስጥ recognized ቢሆን ወይም ቢታወቅ አይበጅም ነበር ወይ የሚልም አስተሳሰብ ነበረ። ለማንኛውም እኔ እንደው በማሳሰቢያ መልክ ላቀርብ የምፈልገው ምንድን ነው፣ ለጊዜያዊ መንግስት ለኢህአዴግ ሳይሆን ምናልባት አስቸጋሪ ሊሆን ይችላል አቶ መለስ በኢህአዴግ ተወካይነት እዚህ ስላሉ፣ ግን ሊቀርብ የሚችለው ሀሳብ ምንድን ነው? በተቻለ መጠን ፊታውራሪ መኮንን ስብሰባውም ላይ መኮንን ዶሪ ያሉት አንድ ነገር አለ። ምናልባት ለዚህም ሊጠቅም የሚችል ይሄ ቻርተር በነጋሪት ጋዜጣ እስከሚወጣ ድረስ መቆየትም የለብን፣ ዛሬ ጀምሮ በስራ ላይ መዋል አለበት፣ በተለይ ብሔረሰብ መብቶችን በሚመለከት ያሉት ነገር አለ። ይሄ የሰብአዊ መብቶችም ጉዳይ የዚያን ያህል አንገብጋቢ ነው። ምናልባት በአንድ በኩል ይህን ያህል ዘመን እንደዚህ ተረግጠን ኖረን ሰብአዊ መብቶች ተነፍገን ኖረን አሁን ምን አስቸኮለን የሚልም እንትን ሊነሳ ይችላል። ግን በጣም በጣም አንገብጋቢ ከመሆኑ የተነሳ በተቻለ መጠን የሚታሰሩትም ሰዎች ጉዳይ እንደው በቅልጥፍና እየተጣራ በቅርቡ መፍትሄ ሊያገኝ የሚችልበት መንገድ ቢፈለግ ጥሩ ይመስለኛል።
በዚህ በዲሞክራሲያዊ በሰብአዊ መብቶች ላይ በዋና ዋናዎች ላይ እንትን አንድ አይነት ያለ መሰለኝ። አጠቃላይ ኮንፈረንሱ በዚህ ላይ ከፍተኛ ድል እንዳስገኘ፣ ይሄኛውን ለማመቻቸትም መዋቅሩ መፍረስ እንዳለበት በዚህ ላይ እንትን አድርገን ምናልባት በግለሰቦች ሲታሰሩ ምናምን የማጣራት ጉዳይ ነው መሰለኝ። እሱ ብዙ እንትን የማያደርግ ስለሆነ ወደ ቀጣይ ጥያቄ ብሸጋገር ይሻላል መሰለኝ። ቀጥሎ የማነሳው ጥያቄ የኤርትራ ጉዳይ የሚመለከት ይሆናል እና ሁላችንም እንደምናውቀው ጉባኤው የኤርትራ ሕዝብ የራሱን እድል በራሱ የመወሰን መብት የተረጋገጠ መሆኑን አስቀምጧል። ከ2 ዓመት በኋላም ሬፈረንደም መካሄድ እንዳለበትም ወስኗል። በዚህ ላይ ያለን አስተያየት እንዴት ነው? ይህኛውን ውሳኔ እንዴት እንመለከተዋለን? አስተያየት ካላችሁ እንጀምር ይችላል።
እኔ እንደሚመስለኝ በኃይል በኩል ይሄድን እንደሆነ ነገሩ አልቋል። ማለት የኤርትራ ራሱን የቻለ አስተዳደር ጊዜያዊ መንግስት አቋቁሟል። ነገር ግን ይሄም ሆኖ የ EPLF ትልቅ እና እንግዲህ ዴሞክራሲያዊ ያደርገው ነገሩን ህጋዊ ለማድረግ፣ ዴሞክራሲያዊ ለማድረግ፣ ዴሞክራሲያዊ ዙሪያው ህዝባዊ፣ የህዝቡ ፈቃድ ላይ በህዝቡ ፈቃድ ላይ የተመሰረተ ውጤት እንዲኖረው ለማድረግ 2 ዓመት ቆያለሁ። በ2 ዓመት ውስጥ ሁሉም አይነት አስተሳሰቦች፣ የተለያዩ አይነት አስተሳሰቦች ያላቸው ሰዎች፣ ፓርቲዎች፣ ወገኖች ተከራክረው ሀሳብ ለሀሳብ አጋጭተው አፋጭተው መጨረሻው ላይ 2 ዓመት በኋላ ውሳኔ ይሰጣሉ።
በእውነት ከዚህ የተሻለ ምርጫ ሊኖር የሚቻል አይመስለኝም። አንድ ችግር አለ እዚህ ላይ ሁልጊዜ የማየው። ስለ ኤርትራ ጉዳይ ስናስብ ብዙ ሰዎች ስለ ወደብ ነው የሚያስቡት፣ ለኢትዮጵያ መታፈን ነው የሚያስቡት እና የኢትዮጵያ መቆረጥ ሰዎች በተለያየ አይነት መንገድ ገልጸውታል። ይሄንን ነው የሚያስቡት። እኔ ኤርትራ የኢትዮጵያ ነች የሚባለውን ነገር እዚህ በፊት አንድ ሁለት ቦታ ከኢትዮጵያ ውጭ ሰዎች ስናገር ብያለሁኝ፣ ተናግሬያለሁኝ። አሁን ኤርትራ የኢትዮጵያ ነች፣ ኤርትራ የኢትዮጵያ ነች የሚለውን ነገር እስቲ እንተወው፣ ለጊዜው እንተወውና የኤርትራ ተወላጆች ራሳቸው የሚሉትን እስቲ እንስማ፣ እናዳምጥ፣ እንቆይ፣ እንቆጠብ። አደለንም እኛ ኢትዮጵያውያን ካሉ ምንድን ነው እናደርጋቸው? በቀደም ዕለት እንደተባለው ወደዛ አይነት ሁኔታ እንደገና ልንሄድ አይመስለኝም። ማንም የሚፈልግ አይመስለኝም። ሁለተኛ እኔ የማምነው እምነቴ የ Berlin Wall ቢሰራ መረብ ላይ ህዝቡን ከዚህ በኩል ካለው ህዝብ በምንም በኩል መለየት አይቻልም። ግንኙነቱ ይቀጥላል። ለብዙ ሺህ ዓመት የነበረ ነው፣ የሚቀጥል ነው። የ Berlin Wall አያቆመውም እና ነገር ግን ያ እስካሁን ድረስ ተዳማን፣ ተቋሰልን፣ ቀደም ብሎ በንግግር በስምምነት ሊፈጸም ይቻል ነበረ፣ አልሆነም። ሁልጊዜም ችግሩ አንድ ሰው አንድ ሀሳብ ይዞ ሌላው ሁሉ የሚያጨበጭብ ብቻ በሚሆንበት ሁኔታ ውስጥ መጨረሻው እንደዚህ አይነቱ አሁን የደረስንበት ለሁላችንም ደስ የማይል፣ ለሁላችንም የሚዘገንን፣ ትናንትና ያየነውን በቴሌቪዥን እኔ የሚዘገንን ነው እና እርስ በርስ እንደዚህ አይነቱ ሁኔታ ላይ መድረስ መቆም አለበት። የእኔ እምነት እንደውም ከአሁን ወዲያ ኢህአዴግም ይሁን ጊዜያዊ መንግስት አሁን በቅርቡ አንዳንድ ነገሮች ስለ ወታደር ሲናገሩ ወይም እነሱ ሲናገሩ ወይም ሌሎች ሰዎች እንደዚህ ነው ሀሳባቸው እያሉ ሲናገሩ ብቻ አንድ ነገር ጭንቅላቴ ውስጥ የገባ ነገር አለ፣ ጆሮዬ ውስጥ የገባ ነገር አለ። ከአሁን ወዲያ በእኔ እምነት ማንም ኢትዮጵያ ውስጥ የሚመሰረት መንግስት የጦር ሰራዊት እንደፈለገ ማቆም የለበትም። በህዝብ ምክር ቤት ስር መሆን አለበት እና ያ ቅድም የተባለው መብት ሁሉ ሙሉ ሊፈጸም የሚቻለው በዚያ ሁኔታ ውስጥ ነው እንጂ አንድ ራሱን ለብቻው ለማውጣት የፈለገውን ያህል ጦር እያዘጋጀ ይህንን ህዝብ እርስ በርሱ እንዲያዳቁሰው ደግሞ እንደገና አንፈልግም። ስለዚህ የኤርትራን እኔ የምመለከተው ውሳኔው በ EPLF በኩል የተደረገ ውሳኔ ይሄ በራሳቸው ያደረጉት ውሳኔ ነው። እጅግም ግዴታ ያለባቸው አይመስለኝም። እስከ 2 ዓመት ድረስ ቆይተን ህዝቡን አከራክረን ህዝቡን አወያይተን ህዝቡ የፈለገውን ውሳኔ እንፈጽማለን ማለታቸው ከድልም በኋላ ከዚህ ሌላ አማራጭ ያለ አይመስለኝም። በሁለቱም በኩል የሚሻለው የሚበጀው ይሄ ነው። ነገር ግን እንዳልኩት ህዝቡ አይለያይም። በዚህ በኩል ያለው ምናልባት በብዙ ሰዎች በኩል ውጭ ያሉ ሰዎች ብዙ ጊዜ ያልተገነዘቡት ነገር፣ ውጭ የቆዩ ሰዎች ብዙ ጊዜ ያልተገነዘቡት ነገር ባለፉት 3-4 ዓመታት ውስጥ ይሄ ጦርነት አዲስ አበባ ውስጥ በየቤቱ እንዲገባ፣ የተቀረው ኢትዮጵያ ክፍል ውስጥ ሁሉ በየቤቱ እንዲገባ ወደ ዘር፣ ቃሉም የተጠቀሙበት ይሄ ነው፣ ዘር ጦርነት እንዲለወጥ ብዙ ሙከራ ተደርጓል። አልሆነም። በጭራሽ እንደዚህ አይነቱን መንፈስ የኢትዮጵያ ሕዝብ አልተቀበለው፣ ምንም ምልክት አላሳየም። በሌሎች ሀገሮችን የሆኑትን ሁሉ ነገሮች ሁላችንም እናውቃለን። በናይጄሪያ፣ በላይቤሪያ፣ በሶማሊያ አሁንም የሚካሄደውን ብዙ ሌሎች ሀገሮች የሆኑትን አይተናል። ህዝብ ለህዝብ ነው የሆነ ነገር ምንም የለም። ከፍቅር፣ ከስምምነት፣ አብሮ ከመደሰት፣ አብሮ ከመከፋት ነው በላይ በቅራኔ መልክ እስካሁን ድረስ ምንም አልነበረም። እኔ እንደሚመስለኝ አሁንም ወደፊትም የሚቀጥለው በዚሁ መንፈስ ነው። ይሄ መንፈስ እንዲኖር፣ ይሄ መንፈስ እንዲቀጥል በህዝቡ መካከል ሲደረግ አሁን ደግሞ በተለይ ይሄ የዴሞክራሲ ፎረም የምለው እንግዲህ ዞሮ ዞሮ ያው ህዝብ ባለስልጣን የሚሆንበት፣ ህዝብ የስልጣን ባለቤት የሚሆንበት ሁኔታ መድረክ ሲፈጠር ያን ጊዜ የህዝብ ውሳኔን መቀበል ማለት ዋናው መሰረታዊ ነገር በኤርትራም ውስጥ ሆነ በቀረው የኢትዮጵያ ሌላው ክፍልም ሆነ የህዝብን የስልጣን ባለቤትነት ከተቀበል በዛ ያንን ተቀብለን መተዳደር ይኖርብናል ይመስለኛል በግድ። እና ምንም ችግር የሚያመጣብን አይመስለኝም። ለኢትዮጵያም፣ ለኢትዮጵያ ህዝብም፣ በጠቅላላ ለኤርትራ ህዝብ የምንለያይ አይመስለኝም።
በዚህ ላይ ተጨማሪ አስተያየት ካለ?
ማንም አይክደው የሚመስለኝ አንድ ትልቅ ነገር በዚህ ጉባኤ የነበረው የዚህ ጦርነት ማለቁ ነው። ከዛ በላይ ደግሞ ለእኔ በተለይ በጣም ደስ ያለኝ ሁሉም ሰው፣ ሁሉም ወኪል የኤርትራን የሬፈረንደም ወይም የኤርትራን ሕዝብ ድምፅ የመስጠት መብት ሁሉም መቀበሉ ትልቅ ውጤት ይመስለኛል። ምክንያቱም በይፋ ተገለጸ ማለት ነው። ሁለቱ ሕዝቦች ከአሁን ወዲህ ማንኛውንም ነገር በሰላም እንደሚፈቱ ቆርጠዋል ብሎ ለሁሉም አሳይተዋል እና የትልቅ ነገር ይመስለኛል።
ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የዘልና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም @gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።